شوف يا شباب، هذا الصورة يمني متزوج أثيوبي.
ور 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 جروا لكم، قال لكم يمني تزوج اثيوبية.
ማሻአላ በሉት እስኪ ስታዩት፣ ባረከላ በሉት እስኪ ስታዩት፣ ጀማሪ ነው እሱ ለትዳር ሕይወት፣ ዘላቂ አድርገው እስከ ለተሞት።
እነዚህ የመንያዊ ነጫጭባዎች እቺን ኢትዮጵያ ሴት እንዴት አገባክ ብለው ሚዲያውን ቅውጥ አደረጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ በዚህ ጊዜ አሁን እየተናፈሰ ያለው ሚዲያውን የቀወጠው የመንያዊ እቺን ኢትዮጵያዊ አገባ በሚል እንዴት ኢትዮጵያዊ ታገባለክ ብሎ እነዚህ ነጫጭባዎች እሪ ያዙኝ ልቀቁኝ እያሉ ነው። እናንተ ደግሞ እነሱን ለማቃጠል ደግሞ መብሩክ እያላችሁ ፍቅራቸውን ግለጹላቸው። የምር በጣም ነው የተገረምኩት። ከነሱም ብሰው እነሱ ነጫጭባዎች እኛን ኢትዮጵያውያን ይንቃሉ እንዴ? ወላሂ በጣም የሚገርም ነው። እንዴት እንዴት እንደሚያደርጉት ብታዩ። ቪዲዮውን እየተቀባበሉ እሱ እንግዲህ ሲያገባት አላሳይም፣ ከወለደ በኋላ ነው ከነ ልጁ ሆስፒታል ሆኖ ይሄንን ቪዲዮ የፖስተው። ይሄንን ቪዲዮ ፖስቶ ሲያዩ ደግሞ ይውላችሁ ያዙኝ ልቀቁኝ እሪ፣ እንዴት ኢትዮጵያዊ ታገባለክ? ነጭ አይደለችም፣ አረብ አይደለችም፣ የአረብ ዝርያ አይደለችም፣ ጥቁር ናት። ምን የማይሉት ነገር የለም። ወላሂ ገብታችሁ ብታዩ ማለት ነው እነዛ ነጫጭባዎች እነሱ አሁን እኛ ከነሱ አንሰን ነው እነሱ እኛን የሚንቁት። እኛ ኢትዮጵያኖች ማለት እኮ ተወዳጆች ነን። እኛንን ከነሱ መወዳደር የሌለብን። እኛ ወላሂ ሞተን እንበልጣቸዋለን። እኛ በጥቁረት እኮ አይደለም፣ አንድ ሰው ነጭ ስለሆነ ጥቁር ስለሆነ አይደለም። ያ የተፈጥሮ ጉዳይ ነው። አላህ እነሱ ነጭ አደረጋቸው፣ እኛን ደግሞ ጥቁር አደረገን። የሰው ልጅ በሰውነቱ መከበር አለበት እንጂ ጥቁር ስለሆነ እነሱ ጥቁሮች ናቸው ኢትዮጵያኖች እንዴት ትዘወጃለህ ምናምን ቅውጥ አደረጉት ማለት አይገልጸውም። ወላሂ በአንድ እግሩ ነው ያቆመው። እንደሞ እነሱ እኔ ማለት በዘር መምጣት አልፈለኩም። ይሄ በጥቁረታችን በምናምናችን እነሱ ስለተናገሩ እንጂ ሁላችንንም የአላህ ፍጥረቶች ነን። ሁላችንንም አላህ ቀለማችን የተለያየ አድርጎ ልክ እንደ ባህሪያችን ሁላችንንም አላህ ፈጥሮናል። ግን ደግሞ እነሱ አላህ በፍቅር መንገድ እነሱን እንዲያገናኙ አደረጋቸው። የርስቅ ጉዳይ ነው ይህ ጉዳይ። አላህ ርስቁን የእሷ ርስቅ ከሱ ጋር ስላደረገው የእሷን ርስቅ ደግሞ ከሱ ጋር ስላደረገው የእሱንም የእሷንም ርስቅ አንድ ላይ ትሆናላችሁ ብሎ አላህ ስለጻፈው አንድ ላይ ሆኑ። ግን የሰው ልጅ በቤት በኩል እንደሚገናኝ አይታወቅምና ትዳር መሰረቱ፣ ልጅ ወለዱ። ይላችሁ ልጃቸውን ያው ደስታቸውን ለማህበረሰቡ ይፋ ሲያደርጉ እንዴት ጥቁር ተገበለ ብሎ እንዳለ social media ውን ቅውጥ አደረጉት። ከሚገርማችሁ ወንዶቹ ምላሽ እየሰጡ ነበረ። መግቢያ ላይ እንደሰማችሁት ሴቶቹ ቢቃጠሉም ወንዶቹ ደግሞ ኢትዮጵያ አይነት ሴት እኮ አይገኝም እያለ ነበር። ወላሂ ነው የምላቸው፣ ኢትዮጵያ ሴቶች እኮ smart ናቸው። በጥቁረት አይደለም። ፍቅር ደግሞ ጥቁረትን አይገልጽም። ጥቁረት ነጭ ቀይ አይልም። በቃ የሰው ልጅ ከወደደ ወደደ ነው። ጥቁር ጥቁር ስለሆኑ አይደለም። በቃ ፍቅር የሚሰጡ ናቸው ብለው እንደውም እነሱን የሚያናድድ ቃላቱን ላይ እየተናገሯቸው ነበርና በጣም ነው ደስ ያለኝ። ወንዶቹ ለእኛ እያገዙ ነው፣ ሴቶቹ ደግሞ እየተቃጠሉ ነው። ምንም ማድረግ አይቻልም። ያው መልካም መቃጠል። እኛ ኢትዮጵያኖች ደግሞ በጣም የምንወደድ በጣም ጎበዞች። ከሚገርማችሁ ብዙ ነጮችን ብታዩ ስለ ኢትዮጵያ የሚያወሩትን ታውቃላችሁ። ለእናንተ መናገር አይጠበቅብኝም ስለ ኢትዮጵያ ሴቶች ሲያወሩ ማለት ነው። እና እኔ ነጭ አግቡ ምናምን ማለት እየደገፍኩ አይደለም። ቃችሁ ከሆነ ማግባታችሁ አይቀርም። ግን ደግሞ ምንም ቢሆን የሀገር ዜጋ የተሻለ ነው። የሆነ ችግር ቢፈጠር በእርግጥ አላህ የቀደረው ነው የሚሆነው ሁሉም ነገር። ሀገርን ብትሆኑ ችግሩ አላህ ከቀደረው አይቀርም። መፋታትም ሆነ ምንም ከሀገርሽ ልጅ ከጎረቤትሽ ልጅ ራሱ ቢሆን ችግር ችግር ነው። በቃ የሰውም ሀገር ሆነ ችግር ችግር ነው። ግን የሀገር የሆነ ነገር ደግሞ የተሻለ ነው ለልጅ ብትሉ ምናምን በጣም ብዙ ነገር አለው ተጽዕኖ። የሰው ሀገር ስታገቡ እንግዲህ የሰው ሀገር ያገባችሁ ታውቁታላችሁ። ከዚህ ቀደም የሰው ሀገር አግብተው ብዙ ችግር መከራ የደረሰባቸዋል። ያ በኢትዮጵያም ኢትዮጵያዊም ስታገቡ ችግር ይጠፋል ማለት አይደለም። ግን በመሀል ልጅ ቢፈጠር ደግሞ እንደዚህ አረቦችን ምናምን ነጮችን ስታገቡ ልጃችሁን ትቀማላችሁ። እናት ልጇን ይዛ ወደ ሀገሯ መግባት አትችልም። ያ ደግሞ ትልቅ ችግር ነው እና ይህንን ታሳቢ ብታደርጉ የምታገቡ ሰዎች ታሳቢ በማድረግ እንግዲህ ርስቃችሁን ሞክሩ። ከሆነ ሆነ፣ ያው አላህ ከናንተ ለእናንተ ያለው ርስቅ ከእናንተው ጋር ነው ያለው፣ የትም ይሁን አይታወቅም። ግን ደግሞ በቀለም አንድም ሰው አንድን ሰው እንደዚህ መተቸት እንደዚህ ማለቱ ተገቢ አይደለም። ማንም ሰው ፈልጎ አይደለም በዚህ ቀለም የተወለደው፣ በዚህ ቀለም የተፈጠረው ማለት ነው። አላህ ፈልጎ ነው ያደረገውና የእነሱ ንግግር ደግሞ በጣም ስለገረመኝ ነው ወደ እናንተ share ያደረግኩት። እሱ ደግሞ በዝምታ ሀገር ሂዶ፣ ወላሂ ልጅቷ የከሚሴ ልጅ ትመስለኛለች። እዛ ሂዶ ደሴ፣ ወሎ፣ ከሚሴ ምናምን እየቀረጸ ቪዲዮን እያሳያቸው ነው እና እነሱ ደግሞ እርር ድብን እያሉ ነው። እርር ድብን ይበሏት። ይህንን ቪዲዮ share አድርጉ። እኛ ኢትዮጵያኖች ሞተን እንበልጣቸዋለን። እነዛ ነጫጭባዎች የምሬን ነው፣ ሞተን እንበልጣቸዋለን። እኛ እኮ smart ኦች ነን። እንደነሱ ልፍስፍሶች አይደለንም። እንደነሱ አይደለንም። የምሬ በምን ደግሞ ስለ ኢትዮጵያ ሴቶች በምን ሞራላቸው ያወራሉ እነዚህ ነጮች? የምሬን ነው። አላህ ሁሉንም ነገር አመቻችቶላቸዋል። ተኸየሉ የእነሱ ያመቻቸውን ነገር ለእኛ ኢትዮጵያኖች አመቻችቶልን ቢሆን ኖሮ እንደነሱ ሁሉ ነገር ኑሮን ሁሉ ነገር ተመችቶን የኑሮ ውድነት ባይኖርብን ኢትዮጵያ ሴቶች ምን አይነት ሴት እንደሆንን ይታወቅ ነበር። እና አሁንም ቢሆን የፈለገው የኑሮ ውድነት ቢኖርብን፣ የፈለገው ብንጎሳቆል፣ እኛ ሴቶች፣ እኛ ኢትዮጵያ ሴቶች ሞተን እንበልጣቸዋለን። እና ቪዲዮ አድርሱልኝ፣ በምንም ተርጉማችሁ ብቻ አድርሱልኝ። እና ሌላ ደግሞ አንድ መልእክት ለእናንተ ማስተላለፍ ፈለግኩ። በተለይ ደግሞ ለመዳም ቅመሞች። እዚህ ጋር የምትመለከቷት ልጅ፣ እዚህ ምስሉ ላይ የምትመለከቷት ልጅ መዳሟ ነው እንግዲህ ቪዲዮ የምትቀርጻት በምትሰራ ሰዓት ማለት ነው። እዚህ ጋር ስታጸዳ post አደረገቻት እና post ኡ ስር ነው የእሷ post መደረጉን ብቻ ሳይሆን post ኡ ስር ያስቀመጡት መዳሞች ያስቀመጡት ሀሳብ አለ። ያንን ደግሞ ለእናንተ ይጠቅማችሁ ዘንድ እኔ ይዤው መጣሁ። ምን መሰላችሁ? ሴትየዋ ሰራተኛዬ ረመዳን መቼ ነው ብላ ጠየቀችኝ። እኔ ደግሞ በዚህ አመት ረመዳን የለም አልኳት ነው ያለችው። ይህ ነገር ችግር የለም፣ ስለዚህ ጉዳይ አይደለም። ዋናው እንዳልኳችሁ የመዳሞች ሀሳብ ነው። መዳሞች ምንድን ነው እሷ ስለተናገረችው ነገር ሳይሆን፣ ስለ ፖስተችው ነገር ሳይሆን ስለ አለባበሷ ነበረ ሲያወሩ የነበረው። ስለ ቤታቸው ያሉ ሰራተኞች፣ ስለዚች ልጅ ራሱ ብዙ comment ሲያወሩ ነበር። እና ምንድነው አሁን ይሄንን የለበሰችው አለባበስ አንደኛ ከሰውነት ጋር ስለሚጣበቅ ይሄ ነገር እንዴት ወንድ ባለበት ቤት እንዴት ይሄንን ትለብሳለች ብለው በዚህ ጉዳይ ላይ በጣም እየተነጋገሩ ነበር። እና እንደዚህ አይነት እጅ አጭር ሆኖ እንደዚህ ከሰውነት ጋር ጥብቅ የሚያደርግ ልብስ የምትለብሱ ሰዎች ጥንቃቄ አድርጉ፣ ማለት ደስተኛ አይደሉም እነሱ። ሁለተኛው ነገር ደግሞ አንዲት ያለችው እዚህ ጋር comment አስቀምጥላችኋለሁ፣ አረብኛ ማንበብ የምትችሉ። ጭራሽ ሰራተኛዬ ፓንት ያኔ የውስጥ ልብስ ማለት ነው፣ داخلية ملابس ነው ያለችው። داخلية ملابس አትለብስም ነው ያለችው፣ ጡት ማስያዣም ሆነ ፓንት ማለት ነው። በዛ ላይ ደግሞ እንደዚህ አይነት ልብሶች ስትለብሱ ሙሉ ሰውነታችሁ ራቆታችሁን እንደሄዳችሁ አስቡት። እና አረብ ቤት ስትኖሩ በቃ ራሳችሁን ቆፍጠን አድርጋችሁ ጽድት ብላችሁ ጡት ማስያዣችሁን ለብሳችሁ ፓንታችሁ በቃ ምን ልበላችሁ የውስጥ ልብሳችሁን መልበስ ያለባችሁን ነገር መልበስ አለባችሁ። ቤት ነኝና ሰራተኛ ነኝና ዝርክርክ እላለሁ አትበሉ። በቃ ራሳችሁን እጥብጥብ ስራ ስትጨርሱ ማለት ነው። ስራችሁን ጨርስ ስታደርጉ እጥብጥብ ብላችሁ ፏ የትም ሆናችሁ እኮ ራሳችሁን መጠበቅ አለባችሁ። ሙ ሰራተኛ ስለሆናችሁ ራሳችሁን እንደዚህ አዝረክርካችሁ፣ እንደውም በዛ ላይ ደግሞ ወንድ ባለበት ቤት ጡጥሽን ጥለሽ ቅጥሽን ጥለሽ፣ አስተግፊሩላህ ሌላ ነገር አስወራችሁኝ። የምሬን ነው የምላችሁ። ሽንቅጥ ማለት አለባችሁ። እንዴ እንደዚህማ እነሱ እስኪሉን አትጠብቁ። እንዴት እንዴት በቃ ራሳችሁን ጠብቁ። እንዴ ማታ ፏ ብላችሁ ብጃማችሁን ቀይራችሁ የስራ ልብሳችሁን ውልቅልቅ አድርጋችሁ አስቀምጣችሁ ብጃማችሁን ለብሳችሁ ለጥ ተጣጠቡ። ምንድን ነው እንደዚህ መዝረክረክ? ምንድን ነው እንደዚህ ከራስ ጋር የሚጠበቅ መላበስ መልበስ? ግዙ፣ 20 ሪያል ሞልቷል፣ ሰፋ ያለ መላብስ። አይ ካልሆነ ደግሞ ዩኒፎርም መልበስ ነው። ዩኒፎርሙን በነገራችን ላይ በጣም ነው የሚፈልጉት። ምክንያቱም ዩኒፎርሙ እንደዚህ ካላስጠበባችሁት በቃ ስትር ነው የሚያደርገው። ስትር የሚያደርግ ልብስ ልበሱ። ተወጣጥራችሁ ስትሰሩ እነሱም ደስተኛ ያደርጓችሁ፣ በዛ ላይ ያስወጧችኋል። ከዛ ስራ ታጣላችሁ፣ ቤት ላይ ትቀመጣላችሁ። ያ መሆን የለበትም። በልብስ ምክንያት ስራ ማጣት የለባችሁም። ሰዎቹ እንዲቀየሙ ማድረግ የለባችሁም። እናንተም ነጻነት እንድታገኙ ራሳችሁን ጠብቃችሁ ፏ ብላችሁ የሚለበሰውን ልብስ ለብሳችሁ፣ ሰውነታችሁን የሚሰትር ልብስ ለብሳችሁ ስራችሁን ስሩ። በቃ ይሄ ነው መሆን ያለበት። እና የመዳም ቅመሞች የራሳችሁን ጠብቁ። በዛ ላይ ይሄ እቃ ስታጥቡ፣ ሽንት ቤት ስታጥቡ ምናምን በኮሎሬክስ በሳሙን ምናምን እጃችሁ ሰውነታችሁ አንዲት ሌላ ነገር መታየት የለበትም። በቃ ልክ ስራችሁን ስጨርሱ ቅድም ብያችኋለሁ፣ ተጣጥባችሁ ባዝሊናችሁን ተቀብታችሁ ሎሽናችሁን ተቀብታችሁ ፋ በሉ። በቃ ወላሂ እንደዚህ ስትሆኑ ራሳችሁን ስትጠብቁ እንዴት እንደሚወዷችሁ እንዴት እንደሚያከብሯችሁ። ራሳችሁን ግን ምጥሉ ከሆነ፣ ራሳችሁን ማትንከባከቡ ከሆነ፣ እንደዚህ ከሰራሽበት ልብስ ምተኝ ከሆነ፣ ማትታጠቢ ከሆነ ልጃቸውን እንድትይዥ ራሱ አይፈልጉም። ምክንያቱም ሽታ አለ። የሰው ልጅ ነሽና ትሸቻለሽ። በቃ ታጠቢ፣ deodorant ተቀቢ። ዛሬ የለበሽውን ነገ አትልበሺ። ምን አገባሽ አንቺ? ሳቡን በአንቺ አይገዛ፣ በሳንቲምሽ አትገዢ፣ በእነሱ ነው። ስለዚህ አጣጥበሽ ፏ ብለሽ ንጹህ ሆነሽ ስራሽን ስሪ። ነታችሁ እንዳይበጣጠስ ባዝሊናችሁን ቅድም እንዳልኳችሁ ሎሽናችሁን ምናምን በራሳችሁ ግዙና ተጠቀሙ። በቃ ንጹህ ስትሆኑ እነሱም ይወዷችኋል። እና እንደዚች ልጅ እንዳትሆኑ ነው ለጥንቃቄ ያክል ነው ቅመሞችዬ። በዚህም ትወደዳላችሁ፣ እነሱም አይጠየፏችሁም፣ እነሱም ያቀርቧችኋል። ታውቃላችሁ፣ ያኔ ደስ አይላቸውም። የጥርስ ብሩሽ ምናምን ገዝታችሁ ሳቡን ጥርሳችሁን ራሱ በየቀኑ ማጽዳት፣ በቃ ራሳችሁን ጽዳታችሁን ጠብቁ ለማለት ነው። እንደዚህ አትዝረከረኩ። መዳሞች ያሉትን ሀሳብ ወደ እናንተ ላምጣው ብዬ ነው። ምናልባት ልትጠቀሙበት ትችላላችሁ ውዶቼ። እንግዲህ የዛሬ ቆይታ ይሄን ይመስል ነበረ። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።